አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያድርግልን። በዚህ ቪዲዮ አጠር ያለች ቪዲዮ ናት። ሆኖም ግን በጣም አሪፍ የሆነ ቁም ነገር ይዛለች። ሶስት ሀብታም ሰዎች ነበሩ። ሆኖም ግን በጣም እጅግ በጣም ስስታሞች ናቸው። በእነሱ ስስት በጣም ሰዎች በዙሪያቸው ያሉ ሰዎች ሲያወሩ ይሄ ነገር ሲበዛባቸው አንድ ላይ ተገናኙና እነዚህ ሶስት ስስታሞች አንድ ውሳኔ ላይ ደረሱ። ምንድነው እሱም? ካላቸው ገንዘብ ግማሹን ለድሃ ለመስጠት ወሰኑ። ከዛ የመጀመሪያው ወይም አንደኛው ስስታም ከነዛ ከሶስቱ ውስጥ አንዱ ስስታም ምን አለ? እኔ መሬት ላይ ማነው ክብ መስመር አሰምራለሁ አለ። ክብ መስመር አደርጋለሁ። ከዛም ገንዘቤን ወደ ሰማይ ወረወረዋለሁ። ክቡ መስመር ውስጥ የገባው ገንዘብ ለኔ ነው አለ። ከክቡ መስመር ውጪ የሆነው ግን ለድሃ ነው አለ። ሁለተኛው ስስታም ደግሞ ምን አለ? እኔ መሬት ላይ እንደዚህ ቀጥ ያለ አንድ መስመር አሰምራለሁ አለ። የመጀመሪያው ክብ ነበር የሚሰራው፣ ይህ ደግሞ ቀጥ ያለ መስመር አሰምራለሁ፣ ከዛን ገንዘቤን ወደ ሰማይ እበትነዋለሁ። ወደ ምድር ሲመለስ ከመስመሩ ወደ ቀኝ የወደቀው ለኔ አለ። ከዛ መስመር ወደ ግራ የሆነው ደግሞ ለድሃ አለ። ሶስተኛውና በጣም ከነዚህም የባሰ ጋብሩም የነበረው ስስታም ደግሞ ምን አለ? እኔ ገንዘቤን ወደ ሰማይ እበትነዋለሁ አለ። ከሰማይ ተመልሶ ሲወርድ ወደ መሬት የወረደው ለኔ አለ። ወደ ሰማይ የቀረው ግን ለድሃ አለ። አስባችሁታል? እንግዲህ ገንዘብ ወረቀትም ገንዘብ ቢሆን ሳንቲምም ነገር ቢሆን የወርቅ ሳንቲምም ቢሆን ወደ ሰማይ እንትን ሲል ተመልሶ ወደ ምድር ነው እንጂ የሚመጣው ወደ ሰማይ አይቀርም። እንግዲህ መልእክቱ ደርሷቸዋል። ያኔ ምንም መስጠት አይፈልግም፣ የስስቱ ብዛት ማለት ነው። እና ታሪኩ በዚህ አበቃ። ያው ከሸሪአችን አንጻር ደግሞ ስስታም መሆን በሸሪአችን በጣም የተጠላ ነው። አባካኝ መሆኑም በሸሪአችን እንደዛው የተጠላ ነው። እንዲሁም በሐዲስ አባካኞች የሸይጣን ጓደኛ ማሞች ናቸው ነው የሚባለው። እንደገና ደግሞ በስስትም ደግሞ የሚያዘው እንድንሰስትም ጥረት የሚያደርገው በስስት የሚገፋፋንም ሸይጣን ነው ማለት ነው። ስለዚህ አይ ገንዘባችሁ እንዳያልቅ ይሄን ቢሰጡ ይቀንሳል፣ ይሄን ምን እያለ እንዳንሰጥ የሚጎተጉተን አድዋችን የሆነው ሸይጣን ቢሆን እንጂ ማንም አይደለም። ስለዚህ አላህ ይስጠን፣ ሲሰጠን ደግሞ እንስጥ፣ መስጠትን እንልመድ። መስጠት ለራስ ነው፣ ሰደቃ ነው። ሰደቃ የሚሰጥበት ብር ደግሞ አይቀንስም፣ ያኔ በረካው ማለት ነው። ዛሂሩን እንደዚህ በተግባር ስናየው ለምሳሌ 100 ብር ቢኖረን 10 ብር ብንቀንስበት ቀንሷል፣ ግን በረካው እንደ 100 ብር እንዳለ ነው የሚሆነው ማለት ነው። ምሳሌውን ነው። ስለዚህ ስጠን እንስጥ ነው። አንዳንድ ሰዎች ዱዓ ሲያደርጉ ምን ይላሉ? ሰታህ ሞክረኝ የሚሉ ሰዎች አሉ። ነስአል ላሁ ሰላመ ወልዓፊያ። እንደዛ አይደለም። ዱዓችንንም እናስተካከል፣ አይፈትነን፣ ይስጠን፣ እንስጥ። አላህ ከሰጠን ላረዘ ብናለብስ፣ ለቸገረው ብንሰጥ፣ ለተራበ ብናበላ፣ የታመመ ብናሳክም፣ ለአንድ ሰው እንኳን ባይቻል ተባብሮ ማለት ነው። ስለዚህ አባካኝም አንሁን፣ ንፉግም አንሁን። አላህ በሰጠን ስሳይ እንስጥ። መስጠት ደግሞ ከቤተሰብ ይጀምራል እያልኩኝ እንግዲህ ለዛሬ ይዤ የቀረብኩት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።